R1 የሚባል relation ቢኖረን -1, -1, 0, 0 እና 1, 1ን የያዘ፣ ይህንን በ graph መልክ ስናሳየው ወይም xy plane ላይ እንደዚህ ስንስለው፣ label ብናደርግ xy ያችንን አንድ፣ ሁለት፣ ወደ ቀኝ እየጨመረ ወደ ግራ እየቀነሰ ሄደን ተመሳሳይ ወደ ላይም እየጨመረ ይሄዳል፣ ወደ ታችም እንደዚሁ እየቀነሰ ይሄዳል። እና እነዚህን -1, -1, 0, 0 እንዲሁም 1, 1 የሚሉትን እዚህ graph ላይ ለማመልከት መጀመሪያ ከ -1 ወደ -1 ስጀምር -1, -1 ማለት የመጀመሪያው የሚነግረኝ ወደ ጎን ስንት እንደምንቀሳቀስ ነው፣ ማለትም በ x አቅጣጫ። ሁለተኛው ደግሞ የሚነግረኝ ወደ ላይ ወይም ወደ ታች ስንት እንደምንቀሳቀስ ነው፣ በ y አቅጣጫ ማለት ነው። እና ስለዚህ ይሄኛው የመጀመሪያው ነጥብ -1, -1 ከዜሮ ተነስቼ ወደ ቀኝ ወደ ግራ -1 ጋር እስከምደርስ እሄዳለሁ። ከዛ ደግሞ -1 ላይ ከደረስኩኝ በኋላ ደግሞ ወደ ታች ወርድና -1 ወደ ታች ውረጅ ስላለኝ ማለት ነው y ኡ እዚህ ጋር ነጥብ አደርጋለሁ። -1, -1 ላይ ማለት ነው። ሌላ ደግሞ ሁለተኛው point 0, 0 ላይ ነው ይለኛል እና ወደ ግራም ወደ ቀኝም አልሄድም፣ ወደ ላይም ወደ ታችም አልሄድም። ልክ እዛው ጋር ኦሪጂኑ ላይ መነሻው ላይ ነጥብ ይኖረኛል ማለት ነው። ነጥብ በደንብ አይስልም። ምናልባት ሰፋ አድርገን ሰፋ ባሉ ነገሮች መጠቀም ይሻላል መሰለኝ። ጋራ እንደዚህ እዚህ ጋራም 0, 0 ላይ እንደዛው ማለት ነው። ከዛ ሶስተኛው ደግሞ 1, 1, 1 ላይ ነው እና 1, 1 ማለት ደግሞ ከዜሮ ተነስቼ ወደ ቀኝ አንድ ወደ ላይ አንድ ተንቀሳቀሽ የማገኘው ቁጥር ነው። ወደ ቀኝ ወደ ላይ እዚህ ጋር የምትገኘው ቁጥር ነች ማለት ነው። እና ይህንን relation ወይም R1 ን በ graph ላይ ስናስቀምጠው እነዚህን ሶስት dot ኦች ሆኖ ነው ማለት ነው የሚቀመጠው። እና እነዚህን ሶስት dot ኦች ሳይ ምናልባት ሲጋራ ስዕሌ በጣም በጣም አሪፍ አይደለም፣ ግን እንደዚህ ዝም ብለው ቀጥታ እንደዚህ የተያያዙልን የተያዩ እንደሆነ እንደዚህ ትንሽ እንደዚህ 1, 1 እዚህ ጋር ሆኖ ቢሆን ኖሮ ምናልባትም በደንብ ስለው ኖሮ እንደዛ ይሆን ነበር። 1 እዚህ ጋር 2 ቢኖር እንደዚህ ሲሆን ወደ ላይ እንደዚህ በአንድ ላይ ተጋጥሞ ሲመጡ በአንድ ላይ ተጋጥሞ ስለመጡ እንደዚህ አላያይዘውም፣ መስመር አልስልላቸውም በመካከላቸው። እንደዚህ አድርጌ መስመር አልስልም በመካከላቸው። ምሳሌ እንደዚህ አይነት መስመር አልስልም፣ እንዳሉ ነጥቦችን ብቻ ነው የማስቀምጠው። ምክንያቱም መስመር ከሳልኩ መስመሩ የሚነካው ማንኛውም ቦታ R1 ውስጥ አለ እያልኩ ነው። ለምሳሌ እዚህ ጋር ብመጣ እዚህ ጋር ያለችው point ወደ ቀኝ 0.5 ወደ ላይ 0.5 ግማሽ የተነሳች ነች እና እንደዛ የሚባል point ደግሞ አናይም ማለት -1, 1 0 0 1 1 ብቻ ነው የሚጨርሰው። R1 ውስጥ 0.5, 0.5 የሚል ordered pair አናይም። ስለዚህ ይሄንን ላለማስገባት መስመሮችን እንዳያይዝ የሚነግረኝ ነገር ከሌለ እንደዚህ ነጥቦች ተዘርዝረው ከተሰጡ የተዘረዘሩትን ብቻ ማስቀምጠው ማለት ነው። በአንጻሩ እንደዚህ ደግሞ ተብሎ ከተሰጠ y ከ x ጋር እኩል የሆነበት ordered pair ተብሎ ከተሰጠ relation ኣችን y ከ x ጋር እኩል የሆነበት ordered pair ማለትም x comma y አይነት ፈልጊ ከተባልኩኝና እሱን በ graph ማሳየት ካለብኝ እዘረዝራለሁ፣ መዘርዘር እሞክራለሁ። እና y ከ x ጋር እኩል የሚሆንበት ከተባለ -1 እና -1 አለኝ ወይም ትንሽ ጨመር አድርጌ ብጀምር -1 -1 ም ደህና ነው ይሁን። -1 ከ -1 ጋር እኩል የሆነበት አንድ pair አገኘው። Y እና x እኩል የሆነበት ማለት ነው። ሌላ ደግሞ -0.7 እና -0.7 እነሱም y ከ x ጋር እኩል የሆነበት ሌላ order pair ይሰጡኛል። ስለዚህ ብሄድ 0, 0 y ከ x ጋር እኩል የሆነበት ሌላ order pair ይሰጠኛል። እንደዚሁ ከፍ እያደረኩ 0.5 0.5 1 1 እያልኩ ብቀጥል በጣም ብዙ አገኛለሁ። ከዚህም በላይ ብዙ አለ። ከ -1ም በፊት -2 -2ም አለ። -2, -2 y እና x እኩል የሆነበት order pair ይሰጠኛል። ወደ ላይም ወደ positive አቅጣጫ ተመልሼ 2, 2 ላረግ እችላለሁ። እሱም y እና x እኩል የሆነበት order pair ይሰጠኛል። እና እንደምናየው እዚህ ጋር ያለው በጣም ብዙ point ኦች ናቸው። እንደ ቅድሙ የተወሰነ አንድ ሁለት ሶስት ብቻ አይደለም። እና በዚህ ጊዜ መስመሮችን ማገናኘት ይፈቅድልናል እና ምን አይነት መስመር እንደምንስል ደግሞ ለማወቅ ለማየት እድሉን እንዲሰጠን እነዚህን አንዳንድ የጠራናቸውን point ኦች እንስላቸዋለን። ከዛ በፊት ግን ግራፋችን label ማድረግ አለብን። -1 -2 1 2 1 ጽሁፍ ይሻላል በግራ በኩል 1 እና 2 ወደ ታች ደግሞ ቀንሼ -1 እና -2 አርጌ ከሰራሁኝ በኋላ እስካሁን የጠራናቸውን point ኦች ባስቀምጥ ግራፉ ላይ -1, -1 አለኝ። -1, -1 እዚህ ጋር ይሆናል። ወይም እንደ ቅድሙ ሰፋ ባለው ለማስቀመጥ -1, -1 እዚህ ጋር ይገኛል። -0.7, -0.7 ደግሞ ከዜሮ ተነስቼ 0.7 ወደ ግራ ከዛ 0.7 ወደ ታች ምናልባት እዚህ አካባቢ ይሆናል። 0, 0 መነሻው ላይ ነው። 0.5, 0.5 ደግሞ ግማሽ ወደ ቀኝ ግማሽ ወደ ላይ እንደዚህ። ከዛ 1, 1 ደግሞ እዚህ ጋር ይሰጡኛል ማለት ነው። እና እዚህ ጋር የተሰጠኝ መስመር ባሰምር እንኳን መሀል ለመሀል ቀጥ አድርጌ መስመር ባሰምር እንኳን እዚህ መስመር ላይ ያሉት ማናቸውም ነጥቦች ለምሳሌ እዚህ ጋር መጥቼ 1.5 1.5 1.5 1.5 እንደዚህ እያለ ማናቸውንም ብጠራ እኩል ለእኩል ስለሚሰጡልኝ፣ ስዕል አሪፍ አይደለም እንጂ እኩል ለእኩል ስለሚሰጡልኝ፣ ወይም ወደዚህ ጋር ተጠግቼ ለምሳሌ 0.9 እና 0.9ን ብፈልግ መስመሩ ላይ የማገኛት 0.9 እና 0 ነጥብን ባገኝ 9ን ባገኝ እነሱ ordered pair ናቸው። y እና x ደግሞ እኩል ነው። ስለዚህ ይሄ መስፈርቴን ያሟላልኛል ማለት ነው። እና እዚህ መስመር ላይ ያለ ማንኛውም ነገር የተሰጠኝን መስፈርት ያሟላል። ስለዚህ R2 ን በግራፍ መልክ ሳይ ስባል መስመሩን አያይዤ ማስቀመጥ እችላለሁ ማለት ነው። ምክንያቱም መስመሩ ላይ ያለ ማንኛውም ነጥብ የተሰጠኝን መስፈርት ስላሟላ ማለት ነው። ወይን ጠጅ ትንሽ ጨለም ስላለ ቀይሬ ሁሉም አንድ አይነት ነው፣ ተመሳሳይ ለማድረግ ያህል ባደርግ እና ይሄ መስመር መስፈርቴን የሚያሟላ መስመር ስለሆነ y እኩል ይሆናል x ብዬ ጽፍና እንደዚህ ማድረግ እችላለሁ ማለት ነው። እና መስመሩን ስስል መስፈርቴን ካሟላልኝ መስመሩ ላይ ያለው ነገር በሙሉ R2 ውስጥ የሚገኝ ከሆነ ወይም የተሰጠው relation ላይ የሚገኝ ከሆነ መስመሩን አገናኝቼ መጻፍ እችላለሁ። ካልሆነ ግን እንደ ቅድሙ አይነት መስመሩ ላይ ያለውን ለምሳሌ 2, 2 ብል ከ relation ኑ የሚወጣብኝ ከሆነ ደግሞ አልችልም ማለት ነው። Relation ኖች ደግሞ አንዳንዴ በ inequality መልክም ይሰጣሉ። ለምሳሌ y ከ x የሚበልጥበት ordered pair ወይም x comma y ፈልጉ ተብሎ ሊሰጥ ይችላል እና በዚህ ጊዜ መጀመሪያ እኩል የሆኑትን እንፈልጋለን። Y ከ x ጋር እኩል የሆነበትን እንፈልጋለን እና y ከ x ጋር እኩል የሆነበትን x comma y እንፈልጋለን። Ordered pair እንፈልጋለን። ይኸውም ልክ ቅድም የሰራነው ማለት ነው። ይሄንን እንፈልጋለን እና ቅድም ስንሰራ እዚህ ጋር ያገኘነው እንዲህ አይነት አግድም መስመር ነው እና እሱም መስመር እንይዛለን እና እሱም መስመር ከያዝን በኋላ እንደዚህ ያለ መስመር እንሰራለን። ታዲያ ይሄ መስመር ከያዝኩ በኋላ y ከ x የሚበልጥበት ስለተባለ የሚበልጠውን region ለማግኘት ከመስመሩ በላይ ያለውን area shade አደርጋለሁ። እና ሮዙ መስመር ያለበት ቦታ በሙሉ እዛ ውስጥ የሚገኝ ማንኛውም ነጥብ x comma y ይሄንን x comma y y ከ x የበለጠበት የሚለውን መስፈርት ያሟላል ማለት ነው። እና በዚህ አንድ ሌላ ማድረግ ደግሞ ያለብን ነገር እዚህ ጋር ያለው የተሰጠን መስፈርት y is greater than x ነው እንጂ y is greater than or equal to አይደለም። እና or equal to ካላለ፣ እቺ equal to ከሌለች የመጀመሪያ የሳልነው መስመር straight line አይደለም የሚሆነው እና የተሰባበረ መስመር ነው የሚሆነው ማለት ነው። የተሰባበረ መስመር ይሆናል ማለት ነው። መስመሩ ላይ ያሉት ነገሮች እዛ ውስጥ አለመሆናቸው እንደሌሉ ለማሳየት ማለት ነው። Or equal to ካላለ የሉም። ስለዚህ እነሱ እንደሌሉ ለማሳየት መስመራችንን ሰባብረን እናስቀምጠዋለን ማለት ነው። እና ሁልጊዜም መስመራችን ማን እንደሆነ መጻፍ ጥሩ ልምድ ስለሆነ እዚህ አድርገን አጠገቡ እናስቀምጥና ይሄ ሮዙ መስመር ያለበት region እሱ R3 ነው ማለት ነው። እዚህ ቦታ ላይ ያለ ማንኛውም ክፍል፣ ማንኛውም ነጥብ፣ እዚህ ክፍል ላይ ያለ ማንኛውም ነጥብ R3 ውስጥ መግባት የሚችል አይነት ነው ማለት